ታላቁ ተጋድሎ። ጸሐፊ ኤለን ጂ ዋይት፣ ትርጉም መታገስ አጋዢ፣ ተራኪ ጥላሁን ሸዋለማ። ምዕራፍ 3፣ ክህደት፣ የመንፈሳዊ ጽልመት ዘመን።
ሐዋርያው ጳውሎስ ለተሰሎንቄ ሰዎች በጻፈው ሁለተኛ ደብዳቤው ለጳጳሳዊ ኃይል መመስረት ምክንያት ስለሚሆነው ታላቅ ክህደት ተንብዮ ነበር። ክህደቱ አስቀድሞ ሳይመጣና የኃጢአት ሰው እርሱም የጥፋት ልጅ ሳይገለጥ አይደርስምና እኔ እግዚአብሔር ነኝ ብሎ አዋጅ እየተናገረ በእግዚአብሔር ቤተ መቅደስ እስኪቀመጥ ድረስ የክርስቶስ ቀን እንደማይመጣ ተናግሯል። በተጨማሪም የዓመፅ ምስጢር አሁንም ይሠራል ይላል በሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 3፣ 4ና 7። እንዲህ በማለት ሐዋርያው ወንድሞቹን አስጠነቀቀ። በዚያ ቀደምት ጊዜ እንኳን ጳጳሳዊው ሥርዓት ይጠነሰስ ዘንድ መንገድ የሚያመቻቹ ስህተቶች ወደ ቤተ ክርስቲያን እየተሳቡ ሲገቡ ተመልክቶ ነበር። በዚያ ቀደምት ጊዜ እንኳን ጳጳሳዊው ሥርዓት ይጠነሰስ ዘንድ መንገድ የሚያመቻቹ ስህተቶች ወደ ቤተ ክርስቲያን እየተሳቡ ሲገቡ ተመልክቶ ነበር። ጥቂት በጥቂት መጀመሪያ በስውርና በዝምታ፣ ከዚያም ጉልበት ሲያገኝና የሰዎችን አእምሮ መቆጣጠር ሲችል በገሃድ የኃጢአት ምስጢር የማታለልና የስድብ ሥራውን ወደፊት ገፋበት። ለማስተዋል ከባድ በሆነ አኳኋን የአረማውያን ልምድ ወደ ክርስትና ቤተ ክርስቲያናት መግባት ቻለ። በጣዖት አምልኮ ዘመን ቤተ ክርስቲያን በደረሰባት ከባድ ስደት ምክንያት የመቻቻልና የመመሳሰል መንፈስ ለተወሰነ ጊዜ ተገትቶ ነበር። ስደት ሲቆምና ክርስትና ወደ ነገሥታት ሰገነቶችና ቤተ መንግሥታት ሲገባ ግን የክርስቶስንና የሐዋርያቱን ትሑት የሆነ ተራ ሕይወት ወደ ጎን ገፍትራ በጣዖት አምላኪ ካህናትና ገዢዎች ኩራትና አንጸባራቂ ታይታ ተካችው። በእግዚአብሔር መጠይቆች ወይም መስፈርቶች ፈንታም የሰውን ጽንሰ ሐሳብና ወግ ተካች። በአራተኛው መቶ ክፍለ ዘመን መጀመሪያ ላይ የቆስጠንጢኖስ ወደ አስመሳይነት ክርስትና መለወጥ ታላቅ ፈንጠዝያን በመቀስቀስ ዓለም ከነ ዓለማዊነቱ አስመሳይ የጽድቅ ካባ ደርቦ ወደ ቤተ ክርስቲያን ሰተት ብሎ ገባ። አሁን የብልሽት ሥራዎች በፍጥነት ይስፋፉ ጀመር። ጣዖት አምላኪነት የጠፋች መስላ አሸናፊ ሆነች። መንፈሷም ቤተ ክርስቲያንን በቁጥጥሩ ስር አደረገ። አስተምህሮቿ፣ ክብረ በዓላቶቿ እንዲሁም መላምቶቿ ወይም አጉል አምልኮዎቿ ከክርስቶስ ተከታዮች አምልኮና እምነት ጋር ተዋሃዱ። በጣዖት አምልኮና በክርስትና መካከል የተደረገው የአስታራቂ ሐሳብ ተግባራት ወይም ድርድር አስቀድሞ በትንቢት የተነገረለት ተቃዋሚውና ራሱን ከፈጣሪ በላይ ከፍ ከፍ ከሚያደርገው የኃጢአት ሰው እንዲነሳ ምክንያት ሆነ። ያ ግዙፉ ሐሰተኛ የሃይማኖት ሥርዓት የሰይጣን ኃይል ድንቅ ጥበብ ውጤት ነው። ምድርን እንደ ፈቃዱ ይመራት ዘንድ ራሱን መንበረ መንግሥት ላይ ለማስቀመጥ ያደረገው ጥረቱ መታሰቢያ ሐውልት። በአንድ ወቅት ሰይጣን ከክርስቶስ ጋር ለመደራደር ጥረት አድርጎ ነበር። በምድረ በዳ ሊፈትነው ወደ እግዚአብሔር ልጅ በመጣ ጊዜ የዓለምን መንግሥታት ክብራቸውንም ካሳየው በኋላ ለጨለማ ልዑል የበላይነት ዕውቅና ቢሰጥ ሁሉንም ሊሰጠው እንደሚችል ነግሮት ነበር። ክርስቶስም ልኩን የማያውቀውን ፈታኝ ከገሰጸው በኋላ አባረረው። እነዚህን ተመሳሳይ ፈተናዎች ለሰዎች ሲያቀርብ ግን ሰይጣን የተሻለ ውጤታማ ነው። ዓለማዊ ብልጽግናንና ክብርን ለማግኘት ስትል ቤተ ክርስቲያን የዓለምን ታላላቅ ሰዎችን አዎንታንና እርዳታ ወደ መሻት ተመራች። በዚህም ተግባሯ ክርስቶስን አሻፈረኝ ብላ የዲያብሎስ ወኪል ለሆነው ለሮማ ጳጳስ ታማኝነቷን ትሰጥ ዘንድ ተግባባች። ሊቀ ጳጳሱ በአካል ወይም በገሃድ የሚታይ የዓለም አቀፋዊቷ የክርስቶስ ቤተ ክርስቲያን መሪ እንደሆነና በምድር ዳርቻ ሁሉ ባሉ ጳጳሳትና ፓስተሮች ላይ ጠቅላይ ሥልጣን እንዳለው የሚናገረው ቀኖናቸው ከግንባር ቀደም የሮማዊነት አስተምህሮች ውስጥ አንዱ ነው።
ይባስ ብሎም ሊቀ ጳጳሱ የአምላክ የሆኑትን እነዚያኑ ስያሜዎች ለራሱ ወስዷል። ራሱን ጌታ፣ እግዚአብሔር፣ ሊቀ ጳጳስ ወይም ፖፕ አድርጓል። ስህተት መስራት የማይቻለው የመሆን ስፍራ ይዟል። የሰው ዘር ሁሉ ክብር እንዲሰጡት ይጠይቃል። ስለዚህ በምድረ በዳው ፈተና ሰይጣን ያቀረበውን መጠይቅ ዛሬም በተመሳሳይ ሁኔታ በሮም ቤተ ክርስቲያን አማካኝነት እያቀረበ ነው። አያሌ ቁጥር ያላቸው ሰዎችም ክብር ሊሰጡት የተዘጋጁ ሆነዋል። እግዚአብሔርን የሚፈሩና ክብርንም የሚሰጡት ግን ሰማይን ተገዳዳሪ የሆኑትን እነዚህን አስተሳሰቦች የተጠበበው አታላዩ ጠላት ላቀረበላቸው ማታለያዎች ክርስቶስ በመለሰበት አኳኋን በመገናኘት እንዲህ ይመልሳሉ። ለጌታ ለአምላክህ ስገድ፣ እርሱንም ብቻ አምልክ። ሉቃስ ምዕራፍ 4 ቁጥር 8። የቤተ ክርስቲያኑ ራስ ይሆን ዘንድ አንድን ሰው እንደሾመ እግዚአብሔር በቃሉ የሰጠው ምንም አይነት ፍንጭ የለም። ጳጳሳዊ ጠቅላይ ሥልጣን አስተምሮ ከመጽሐፍ ቅዱስ ትምህርቶች ጋር በቀጥታ የሚቃረን ነው። በሥልጣን ንጥቂያ ካልሆነ በስተቀር ሊቀ ጳጳሱ በክርስቶስ ቤተ ክርስቲያን ላይ የገዥነት ኃይል ሊኖረው አይችልም። ሮማውያኑ ፕሮቴስታንቶችን በኑፋቄ ወንጀል በመፈረጅ እንዲሁም ከእውነተኛዋ ቤተ ክርስቲያን ሆን ብለው ተገንጥለዋል በማለት የሚያቀርቡባቸውን ውንጀላ አጠናክረው ቀጥለውበታል። ይህ ክስ ተግባራዊ መሆን ያለበት ግን በእነርሱ በራሳቸው ላይ ነው። የክርስቶስን ሰንደቅ ዓላማ አውርደው ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት ይሁዳ ምዕራፍ 3 ከተባለለት እምነት የተለያዩ እነርሱ ናቸውና ማታለያዎቹን ያውቁ ዘንድ ብሎም ኃይሉን ይቋቋሙ ዘንድ የሚያስችላቸው መጽሐፍ ቅዱስ እንደሆነ ሰይጣን ጠንቅቆ ያውቅ ነበር። የዓለም መድኃኒት እንኳን ጥቃቱን የተቋቋመው በቃሉ ነበር። ተጽፏል በማለት እያንዳንዱን ጥቃት በዘላለማዊ እውነት ጋሻ ይመክት ነበር። ጠላት ለሚያቀርበው እያንዳንዱ ሐሳብ ተቃውሞውን የሚመልሰው በቃሉ ጥበብ ኃይል ነበር። በሰዎች ላይ ያለውን ተጽዕኖ የመቆጣጠር ኃይል ጠብቆ ለማቆየት ብሎም የነጣቂውን የጳጳሳዊውን ሥልጣን ለማደላደል ሰዎች የመጽሐፍ ቅዱስ ዕውቀት ገልቱ ሆነው እንዲቀሩ የግድ ማድረግ አለበት። መጽሐፍ ቅዱስ እግዚአብሔርን ከፍ ከፍ ያደርጋል፣ ውስን ሰብአዊ ፍጡራንንም በትክክለኛ ስፍራቸው ያስቀምጣቸዋል። ስለዚህ የመጽሐፍ ቅዱስ የተቀደሱ እውነቶች መደበቅና መጨቆን ይኖርባቸዋል። ይህ አስተሳሰብ በሮማ ቤተ ክርስቲያን ተተግብሯል። ለብዙ መቶ ዓመታት የመጽሐፍ ቅዱስ ስርጭት ተከልክሎ ኖሯል። ሕዝቡ መጽሐፍ ቅዱስን እንዳያነቡ በቤታቸውም እንዳያስቀምጡ ተከልክለው ሳለ መርህ አልባዎቹ ካህናትና ባለሥልጣናት የራሳቸውን አስመሳይ ሐሳቦች እንዲደግፍ አድርገው ይተረጉሙ ነበር። በዚህም ምክንያት ቤተ ክርስቲያንንና አገርን የመግዛት ሥልጣን ተችሮት ሊቀ ጳጳሱ የእግዚአብሔር ወኪል በምድር ተደርጎ በሁሉም የዓለም ሕዝብ ማለት ይቻላል ዕውቅና ተሰጠው። ስህተት ጠቋሚው ተወግዷልና ሰይጣን እንዳሻው ሥራውን ይሠራ ነበር። ጳጳሳዊ ሥርዓቱ በዳንኤል ምዕራፍ 7 ቁጥር 25 እንደተገለጸው ዘመናትንና ሕግን ይለውጥ ዘንድ እንደሚያስብ ትንቢት አስቀድሞ ተናግሯል። ይህንን ተግባር ለመሞከር አልዘገየም። ከአሕዛብነት ለተለወጡት ሰዎች የቀሩባቸውን ጣዖታት በሌላ ለመተካት ብሎም የይስሙላ ክርስትናን እንዲቀበሉ ለመገፋፋት ለተቀረጹ ምስሎችና ለታሪካዊ ቁሶች ክብር መስጠት ቀስ በቀስ ወደ ክርስትናው አምልኮ እንዲገባ ተደረገ። የአጠቃላይ ጉባኤው አዋጅ ወይም የኒስ ሁለተኛው አዋጅ 787 ዓመተ ምህረት ላይ የታወጀው በመጨረሻ ይህንን የጣዖት አምልኮ ሥርዓት መሰረተ። ይህንን የረከሰ ተግባር ለማጠናቀቅም የስዕልና ምሳሌ አምልኮ የሚከለክለውን ሁለተኛውን ትእዛዝ ከእግዚአብሔር ሕግ በማስወገድ የትእዛዛቱ ቁጥር ግን እንዳይጎድል 10ኛውን ትእዛዝ ለሁለት ለመክፈል ሮም የድፍረት ሐሳብ ወጠነች። ከሰይጣን አምልኮ ጋር የመደራደር መንፈስ የሰማይ ሥልጣን ወደ ጎን ይገፈተር ዘንድ ተጨማሪ በር ከፈተ። ያልተቀደሱ የቤተ ክርስቲያን መሪዎችን በመጠቀም ሰይጣን በአራተኛው ትእዛዝም እጁን በማስገባት እግዚአብሔር የባረከውና የቀደሰው የጥንቱ ሰንበት እንዲቀር አድርጎ በምትኩ ክቡር የፀሐይ ቀን በመባል በአሕዛብ የሚከበረውን በዓል ከፍ ከፍ ማድረግ ሞከረ። ይህ ለውጥ መጀመሪያ በገሃድ የተሞከረ አልነበረም። በመጀመሪያዎቹ ምዕተ ዓመታት ትክክለኛው ሰንበት በሁሉም ክርስቲያኖች ዘንድ ይጠበቅ ነበር። ለእግዚአብሔር ክብር ቀናተኛ ነበሩ። ሕጉም የማይለወጥ እንደሆነ በማመን የመመሪያዎቹን ቅድስና በጥንቃቄ ይጠብቁ ነበር። ነገር ግን በታላቅ የማታለል ጥበብ በተከታዮቹ አማካኝነት ሰይጣን የራሱን ዓላማ ለማስፈጸም ሠራ። የሰዎች ትኩረት ወደ እሁድ ይሳብ ዘንድ ክርስቶስ ከሞት የተነሳው በዚህ ቀን መሆኑን በማውሳት ለጌታ ክብር ሲባል ይህ ቀን በክብረ በዓልነት እንዲከበር ተደረገ። በእሁድ ቀን አምልኮ መካሄድ የጀመረ ቢሆንም እንደ መዝናኛ ቀን ይቆጠር ነበር። ትክክለኛው ሰንበትም በቅድስና መከበሩ ቀጥሎ ነበር። ለነደፈው ዕቅድ የስኬት መንገድ ያመቻች ዘንድ ክርስቶስ ከመምጣቱ በፊት ሰንበትን ማክበር ሸክም እስኪሆን ድረስ የማያፈናፍን የአከባበር ሥነ ሥርዓት እንዲጭኑበት ሰይጣን አይሁዳውያንን መርቷቸው ነበር። አሁን የሰንበት ትክክለኛ አከባበር የተሳሳተ ብርሃን ሆኖ እንዲታይ ያደረገበትን ሁኔታ ለራሱ ጥቅም በማዋል ሰንበት የአይሁዳውያን ተቋም እንደሆነ በማሳየት ንቀቱን አንጸባረቀበት። ክርስቲያኖች እሁድን የደስታ ክብረ በዓል አድርገው ማክበራቸውን ቀጥለው ሳለ ለአይሁዳውያን ያላቸውን ጥላቻ ያሳዩ ዘንድ ሰንበትን ወይም ቅዳሜን የጾም፣ የሐዘንና የጽልመት ቀን አድርገው እንዲያዩት ዲያብሎስ መራቸው። በአራተኛው መቶ ክፍለ ዘመን መጀመሪያ አካባቢ ንጉሠ ነገሥት ቆስጠንጢኖስ እሁድ በመላው የሮም ግዛት ሕዝባዊ በዓል ሆኖ እንዲከበር የሚያዝ አዋጅ አወጣ። መግለጫ 1። ጠቅለል ያሉ ማስታወሻዎች። ከክርስቶስ ልደት በኋላ በ321 ዓመተ ምህረት የወጣው የቆስጠንጢኖስ የእሁድ ሕግ የሚከተለው ነበር። ፈራጆችና የከተማ ነዋሪዎች ሁሉ፣ የንግድ ሥራ ሁሉ በክቡሩ የፀሐይ ቀን ይረፉ። በገጠር የሚኖሩ ግን ያለ ገደብ በሙሉ ነጻነት የእርሻ ሥራቸውን ያከናውኑ። ምክንያቱም አብዛኛውን ጊዜ በቆሎ ለመዝራትና ወይን ለመትከል ከዚህ ቀን የተሻለ የለም። ወሳኙ ጊዜ ካመለጠ ሰዎች በሰማይ የተበረከቱላቸውን እህሎች ያጣሉ። ከፍተኛ ተቀባይነት ያለው ኢንሳይክሎፒዲያ ብሪታኒካ ስለዚህ ሕግ በግልጽ እንዲህ ይላል። እሁድ በአግባቡ እንዲከበር ለመጀመሪያ ጊዜ ሕግ ያወጣው ታላቁ ቆስጠንጢኖስ ነበር። እንደ አውስቢዮስ አባባልም በመላው የሮም ግዛት በቋሚነት እንዲከበር ትእዛዝ ሰጥቷል። ከእርሱ በፊት በእነርሱ ዘመንም ጭምር የአይሁድን ሰንበትና እሁድን ያከብሩ ነበር። ለእሁድ ስለተሰጠው የአክብሮት መጠንና ስለ አከባበሩም ሞሺም ሲናገር በቆስጠንጢኖስ ከወጣው ሕግ የተነሳ የሳምንቱ የመጀመሪያው ቀን በፊት ከነበረው በከበደ ክቡርነት ይጠበቅ ነበር ብሏል። ያም ሆኖ ሁሉም አይነት የእርሻ ሥራ በእሁድ ቀን እንዲሠራ ቆስጠንጢኖስ ፈቅዷል። ጳጳስ ታይለር ሲናገር ጥንታዊ ክርስቲያኖች ሁሉንም አይነት ሥራ በጌታ ቀን ያከናውኑ ነበር። አባባሉ በሞረርም ተደግሟል። ከተለመደው ሥራ በመታቀብ ቀኑ ወይም እሁድ ሙሉ በሙሉ የሚከበር አልነበረም። እነርሱም ክርስቲያኖች ከስብከት ጊዜ ባለፈ ከተለመደው ተግባራቸው በዚያ ቀን እንደ አስፈላጊነቱ አላረፉም። ኮክስም እንዲህ ይላል። በዚህ ቀን በዚህም ጊዜ በቆስጠንጢኖስ ዘመንም ሆነ ከዚህም በኋላ ብዙ ዘግይቶ አከባበሩ ከአራተኛው ትእዛዝ መጠየቅ የመነጨ ስለመሆኑ ምንም ማስረጃ የለም። በተፈጥሮ ከገና፣ ከስቅለትና ከሌሎቹ የቤተ ክርስቲያኒቱ ክብረ በዓላት ጋር አብሮ የሚሄድ ተቋም እንደሆነ ተደርጎ የሚታይ ይመስላል። የፀሐይ ቀን በጣዖት አምላኪ ግዛቶቹ ሲመለክ በክርስቲያኖቹ ዘንድ ደግሞ ይከበር ነበር። ቆስጠንጢኖስ ተቃራኒ ፍላጎት የሚያራምዱትን አሕዛባዊነትንና ክርስትናን አንድ የማድረግ ዓላማ ነበረው። ይህንን እንዲያደርግ የገፋፉትም የቤተ ክርስቲያን ጳጳሳት ነበሩ። በአሕዛብና በክርስቲያኖች ዘንድ የሚከበረው ቀን አንድ ከሆነ ጣዖት አምላኪዎች በስም ብቻም ቢሆን ወደ ክርስትና ይመጣሉ፣ በዚህም የቤተ ክርስቲያን ኃይልና ክብር ይጨምራል ብለው ተገነዘቡ። ምኞታቸውንና የሥልጣን ጥማታቸውን ለማርካት የሚኳትኑ የቤተ ክርስቲያን ጳጳሳት ይህንን አደረጉ። እሁድ የተወሰነ ቅድስና እንዳለው ይቀበሉ ዘንድ ክርስቲያኖች ቀስ በቀስ እየተመሩ የነበረ ቢሆንም አሁንም ድረስ ግን ትክክለኛው ሰንበት ወይም ቅዳሜ የተቀደሰው የጌታ ቀን እንደሆነ አምነው ለአራተኛው ሕግ በመታዘዝ ይጠብቁት ነበር። ቀንደኛው አታላይ ሥራውን ገና አላጠናቀቅም ነበር። የክርስቲያኑን ዓለም በሰንደቅ ዓላማው ስር ለማሰለፍና የክርስቶስ ወኪል ነኝ በሚለው ሆኖም የራሱ ወይም የዲያብሎስ ወኪል በሆነው በኩሩ ሊቀ ጳጳስ አማካኝነት ኃይሉን ሊተገብር ቆርጦ ተነሳ። በከፊል በተለወጡ ጣዖት አምላኪያን፣ በምኞት በሰከሩ የሃይማኖት ባለሥልጣናትና ዓለምን በሚያፈቅሩ የቤተ ክርስቲያን ሰዎች አማካኝነትም ዓላማውን ለማሳካት ቻለ። በዓለም ዙሪያ ያሉ አብያተ ክርስቲያናትን የሚወክሉ ልዑካን ከጊዜ ወደ ጊዜ ሰፊ ስብሰባ ያደርጉ ነበር። በእያንዳንዱ ስብሰባ እግዚአብሔር ያቋቋመው ሰንበት ወደ ታች በትንሹ ዝቅ ሲደረግ፣ እሁድ ደግሞ በዚያው ልክ ወደ ላይ ከፍ ከፍ ይደረግ ነበር። በመሆኑም የመጽሐፍ ቅዱስ ሰንበት የአይሁድነት ታሪክ አካል እንደሆነ ተቆጥሮ የሚያከብሩትም የተረገሙ እንደሆኑ ሲታወጅ፣ በመጨረሻ የጣዖት አምላኪያን ክብረ በዓል የነበረው እሁድ እንደ መለኮታዊ ተቋም ተደርጎ ይከበር ጀመር። ታላቁ ከሃዲ አምላክ ከተባለው ሁሉ ሰዎችም ከሚያመልኩት ሁሉ በላይ ራሱን ከፍ ከፍ ማድረግ ተሳክቶለታል። የሰውን ዘር ሁሉ ወደ እውነተኛውና ሕያው አምላክ በማያወላዳ ሁኔታ የሚጠቁመውን የመለኮታዊውን ሕግ ብቸኛ መመሪያ ይቀይር ዘንድ ደፍሯል። አራተኛው ትእዛዝ እግዚአብሔር የሰማያትና የምድር ፈጣሪ እንደሆነ ስለሚገልጽ ጌታ ከሌሎች ሐሰተኛ አማልክት የሚለይበት ነው። ለሰው ዘር ማረፊያ ሆኖ ሰባተኛው ቀን የተቀደሰው እንደ የፍጥረት ሥራ መታሰቢያነት ነበር። የፍጥረት ምንጭ የሆነው ሕያው አምላክ ክብርና አምልኮ የሚገባው እንደሆነ በሰዎች አእምሮ ውስጥ ለዘላለም እንዲቀመጥ ታቅዶ የተሰጠ ነው። ሰዎች ለእግዚአብሔር ያላቸውን ታማኝነት እንዲተዉና ለሕጉም መታዘዛቸውን እንዲያቆሙ ሰይጣን ይጥራል። ስለዚህ እግዚአብሔር ፈጣሪ እንደሆነ በሚያመለክተው ትእዛዝ ላይ ኃይሉን የበለጠ አጠናክሮ የተቃውሞ ሥራ ይሠራል። ክርስቶስ በእሁድ ቀን ከሞት መነሳቱ የክርስቲያኖች ሰንበት እንዲሆን አድርጎታል በማለት ፕሮቴስታንቶች አሁን ይናገራሉ። መጽሐፍ ቅዱሳዊ መረጃ ግን የለውም። እንደዚህ አይነት ክብር በክርስቶስም ሆነ በሐዋርያቱ ለቀኑ አልተሰጠውም። እንደ ክርስቲያን ተቋም እሁድ መከበር የጀመረው በጳውሎስ ዘመን ሳይቀር ሥራውን ጀምሮ በነበረው የሕግ አልባነት ምስጢር አስጀማሪነት ነው። የጳጳሳዊነት ልጅ የሆነውን እሁድን ክርስቶስ የተቀበለው የትና መቼ ነው? መጽሐፍ ቅዱስ የማያጸድቀውን ለውጥ መተግበር ምን አይነት ትክክለኛና አሳማኝ ምክንያት ሊቀርብለት ይችላል? በስድስተኛው መቶ ክፍለ ዘመን የጳጳሳዊው ሥርዓት በጠንካራ መሠረት ላይ ቆመ። መቀመጫውን የንጉሠ ነገሥቷ ከተማ አድርጎ የሮም ጳጳስ የጠቅላዩዋ ቤተ ክርስቲያን መሪ እንደሆነ ታወጀ። ጣዖት አምላኪነት ለጳጳሳዊ ሥርዓት ቦታ ለቀቀ። ዘንዶ ኃይሉንና ዙፋኑን ትልቅም ሥልጣን ለአውሬው ሰጠው። ራእይ ምዕራፍ 12 ቁጥር 2። በራእይ 12ኛ ምዕራፍ ላይ የታላቅ ቀይ ዘንዶ ምልክት ምሳሌ እናገኛለን። በዚያው ምዕራፍ 9ኛ ቁጥር ላይ ይህ ምልክት እንደሚከተለው ተገልጿል። ዓለሙንም ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እርሱም የቀደመው እባብ ተጣለ፣ ወደ ምድር ተጣለ፣ መላእክቱም ከእርሱ ጋር ተጣሉ። ያለ ጥርጥር ዘንዶ በዋናነት የሚወክለው ሰይጣንን ነው። ነገር ግን ሰይጣን በምድር ላይ በአካል አይከሰትም። የሚሠራው በወኪሎቹ በኩል ነው። ኢየሱስን እንደተወለደ ሊያጠፋው የሞከረው የኃጢአተኛ ሰዎችን ሐሳብ ይዞ ነበር። የእርሱን ንድፎች መተግበር እስከሚችል ድረስ አንድን መንግሥት ሙሉ ለሙሉ በተቆጣጠረበት ስፍራ ሁሉ በዚያ ዘመን ያቺ አገር የሰይጣን ወኪል ትሆናለች። በታላላቅ እምነት የለሽ መንግሥታት ሁሉ ይህ እውነት ነበረ። ለምሳሌ ሰይጣን የጢሮስ እውነተኛ የገሃድ ንጉሥ ሆኖ የተወከለበትን ሕዝቅኤል ምዕራፍ 28ን ተመልከቱ። እንዲህ የነበረው ደግሞ ያንን መንግሥት እርሱ ሙሉ በሙሉ ተቆጣጥሮት ስለነበረ ነው። በክርስትና ዘመናት የመጀመሪያዎቹ ዓመታት ሮም ከሁሉም ከሃዲ መንግሥታት ሁሉ ይልቅ ወንጌሉን በመቃወም የሰይጣን ቀንደኛ እንደራሴ ነበረች። በመሆኑም በዘንዶ ተወከለች። ነገር ግን በሮም ግዛት ጣዖት አምላኪነት እየተስፋፋ በነበረው የክርስቲያን መሰል ቅርጽ ፊት የሚወድቅበት ጊዜ መጣ። ከዚያም በገጽ 32 እንደተገለጸው ጣዖት አምላኪነት ለጳጳሳዊ ሥርዓት ስፍራ ለቀቀ። ዘንዶ ለአውሬው ኃይሉንና ዙፋኑን ትልቅም ሥልጣን ሰጠው። ያ ማለት በቀደመው ጊዜ በጣዖት አምልኮ በኩል ይሠራ እንደነበረ ሁሉ ሰይጣን በጳጳሳዊው ሥርዓት አማካኝነት መስራት ጀመረ። ነገር ግን እግዚአብሔርን የሚቃወመው አካል ቅርጽ እንደለወጠ ለማሳየት ይቻል ዘንድ ሌላ ምልክት ወይም ምሳሌ ማስተዋወቅ አስፈላጊ ስለሆነ ጳጳሳዊ ሥርዓቱ በዘንዶ አልተወከለም። ጳጳሳዊው ሥርዓት ከመመስረቱ በፊት ለእግዚአብሔር ሕግ የነበረው ተቃውሞ ሁሉ የጣዖት አምልኮ ይዘት ነበረው። እግዚአብሔር በግልጽ ተቃውሞ ገጥሞት ነበር። ከዚያ ጊዜ በኋላ ግን ተቃውሞ የቀጠለው ለእርሱ ታማኝነትን በሚመሰክር ካባ ስር ተደብቆ ነበር። ነገር ግን ጳጳሳዊ ሥርዓት በሰይጣን መሳሪያነቱ ከጣዖት አምላኪዋ ሮም ያነሰ አልነበረም። ምክንያቱም የጳጳሳዊ ሥርዓቱ ኃይሉ፣ ዙፋኑ እንዲሁም ትልቁ ሥልጣን በሙሉ የተሰጠው በዘንዶ ነበርና ነው። እናም ሊቀ ጳጳሱ የክርስቶስ እንደራሴ መሆኑን ቢመሰክርም በእርግጥ ግን የሰይጣን እንደራሴ፣ የክርስቶስ ተቃዋሚ ወይም Antichrist ነው። የጳጳሳዊው ሥርዓት ምልክት የሆነው አውሬ በራእይ ምዕራፍ 13 ይተዋወቃል። እርሱንም ተከትሎ በዚያው የትንቢት ስንኝ ሌላ አውሬ ሲወጣ ይታያል። ራእይ ምዕራፍ 13 ከቁጥር 11 እስከ 14። በእይታ ውስጥ ሆኖ በፊተኛው አውሬ ሥልጣን በእርሱ ፊት ሁሉን ያደርጋል። ከእርሱ በፊት የነበረውን የመጀመሪያውን አውሬ ሙሉ ሥልጣን ይጠቀማል። ታዲያ ይህ አውሬም እንዲሁ አሳዳጅ ኃይል መሆን አለበት። እንደ ዘንዶ ይናገራል በሚለው የጳጳሳዊው ሥርዓት ኃይሉን ሁሉ የተቀበለው ከሰይጣን ነው። ሁለት ቀንዶች ያሉት አውሬም ያንኑ ኃይል ይጠቀማል። የሰይጣን ቀጥተኛ እንደራሴም ይሆናል። በሐሰተኛ ተአምራት አማካኝነትም የአውሬው ምስል እንዲመለክ የሚያስገድድ መሆኑ ሰይጣናዊ ባህሪውን በተጨማሪነት የሚያሳይ ነው። እሳትንም እንኳን ከሰማይ ወደ ምድር በሰው ፊት እስኪያወርድ ድረስ ታላላቆችን ምልክቶች ያደርጋል። በአውሬውም ፊት ያደርግ ዘንድ ከተሰጡት ምልክቶች የተነሳ በምድር የሚኖሩትን ያስታል። በዚህ ጊዜ በዳንኤልና በራእይ የተነገሩት የ1260 የጳጳሳዊው ሥርዓት የጭቆና ዓመታት ጀመሩ። ታማኝነታቸውን ሰውተው የጳጳሳዊ አምልኮና ሥርዓት መቀበልን አለበለዚያ በወህኒ ቤት መማቀቅን፣ እጅና እግር ተወጥሮ ታስሮ ወይም ግራ እጅና እግር በአንድ በኩል ቀኝ እጅና እግር በሌላ በኩል ታስሮ በመመንጨቅ ተሰቃይቶ መሞትን፣ መቃጠልንና እንግልትን፣ በመጥረቢያ መቀላትን ይመርጡ ዘንድ ክርስቲያኖች ተገደዱ። አሁን የኢየሱስ ቃላት ተፈጸሙ። ወላጆችም እንኳን ወንድሞችም ዘመዶችም ወዳጆችም አሳልፈው ይሰጧችኋል፣ ከእናንተም አንዳንዱን ይገድላሉ። በሁሉም ስለ ስሜ የተጠላችሁ ትሆናላችሁ። ሉቃስ ምዕራፍ 21 16 እስከ 17። ከምን ጊዜውም በላይ በበለጠ ቁጣ አማኞችን ማሳደድ ተጀመረ። ዓለም ሰፊ የጦርነት ቀጠና ሆነች። የክርስቶስ ቤተ ክርስቲያን በመገለልና ከእይታ ውጪ በመሆን ውስጥ መጠጊያ ወይም ደህንነት አግኝታ ለብዙ መቶ ዓመታት ኖረች። ስለዚህም ነቢዩ እንዲህ ይላል፣ ሴቲቱም 1260 ቀን በዚያ እንዲመግቧት በእግዚአብሔር ተዘጋጅቶላት ወደ ነበረው ስፍራ ወደ በረሃ ሸሸች። ራእይ ምዕራፍ 12 ቁጥር 6። የሮም ቤተ ክርስቲያን ሥልጣን ላይ መውጣት የጨለማው ዘመን መባቻ ነበረ። ኃይሏ እየጨመረ ሲሄድ ጽልመቱም ጥልቅ እየሆነ ሄደ። እምነት ትክክለኛ መሠረት ከሆነው ከክርስቶስ ወደ ሮማው ሊቀ ጳጳስ ተላለፈ። ለኃጢአት ይቅርታና ለዘላለማዊ ድነት በእግዚአብሔር ልጅ በማመን ፈንታ ሰዎች ወደ ሊቀ ጳጳሱና እርሱ ወደ ሾማቸው ቀሳውስትና የሃይማኖት መሪዎች ተመለከቱ። ምድራዊ አማላጃቸው ሊቀ ጳጳሱ እንደሆነና በእርሱ በኩል ካልሆነ በስተቀር ወደ እግዚአብሔር መቅረብ እንደማይቻል ተማሩ። በተጨማሪም ለእነርሱ በእግዚአብሔር ቦታ የተቀመጠ ከመሆኑ የተነሳ በፍጹም መታዘዝ እንዲከተሉት ተማሩ።
ከእርሱ መስፈርቶች ዝንፍ ማለት በዓመፀኞች አካልና ሕይወት ላይ ከፍተኛውን አሰቃቂ ቅጣት ለማስከተል በቂ ምክንያት ነበር። በመሆኑም የሰዎች አእምሮ ከእግዚአብሔር ይልቅ ስህተት መፈጸም ወደሚቀናቸው፣ ጥፋት ወደሚሰሩና ወደ ጨካኝ ሰዎች፣ እንዲያውም ኃይሉን በእነዚህ ሰዎች አማካኝነት ተግባራዊ ወደሚያደርገው ወደ ጨለማው ልዑል እንዲዞር ተደረገ። ኃጢአት በማሳሳቻ የቅድስና ካባ ተደበቀ። መጽሐፍ ቅዱስ ሲጨቆንና ሰው የሁሉ በላይ እንደሆነ አድርጎ ራሱን ሲቆጥር ልናይ የምንችለው አጭበርባሪነትን፣ አታላይነትንና የሚያዋርድ ኃጢአትን ብቻ ነው። የሰው ሕግጋትና ባህሎች ከፍ ከፍ ሲደረጉ የእግዚአብሔርን ሕግ ወደ ጎን የመገፍተር የምንጊዜም ውጤት የሆነው ብልሹነት ተንጸባረቀ። እነዚያ ዘመናት ለክርስቶስ ቤተ ክርስቲያን በጣም አደገኛ ነበሩ። የክርስትናን ደረጃ የጠበቁ አማኞች እጅግ ጥቂቶች ነበሩ። እውነት ያለ ምስክሮች የቀረ ባይሆንም አንዳንድ ጊዜ ስህተትና መላምት ሙሉ በሙሉ የሚያሸንፍ እውነተኛ ሃይማኖትም ከምድር የሚጠፉ ይመስል ነበር። ወንጌሉ ከእይታ ውጭ ሆነ። የሃይማኖታዊ ሥነ ሥርዓቶች ተበራከቱ። ዝንፍ በማያስብሉ ሃይማኖታዊ ጭነቶች ሕዝቡ ጎበጠ። ሊቀ ጳጳሱን እንደ አማላጅ እንዲያዩት ብቻ ሳይሆን የራሳቸው መልካም ሥራ ለኃጢአት ስርየት እንዲሆን እንዲያምኑም ጭምር ተማሩ። ረጅም ሃይማኖታዊ ጉዞዎች፣ የንስሐ መግቢያ ቅጣቶች፣ የጥንታዊ ቅርሶች አምልኮ፣ አብያተ ክርስቲያናትን፣ ቅዱስ ስፍራዎችንና መሠዊያዎችን ማስገንባት፣ አያሌ መጠን ያለው ገንዘብ ለቤተ ክርስቲያን መክፈል፣ እነዚህንና የመሳሰሉትን በርካታ ተግባራት ማከናወን የእግዚአብሔርን ቁጣ ከማብረድ ወይም አዎንታውን ከማግኘት ጋር እንዲያያይዙ ተደረገ። እግዚአብሔር ሰው ይመስል በጥቃቅን ነገሮች የሚበሳጭ፣ በስጦታና ንስሐ ለመግባት በሚደረግ አካላዊ ልፋት የሚለዝብ አይነት እንደሆነ ተደርጎ እነዚህን ሁሉ ተግባራት ይፈጽሙ ነበር። ብልሹነት መስፋፋቱ በሮማ ቤተ ክርስቲያን መሪዎች መካከል ጭምር መብዛቱ የቀጠለ ቢሆንም እንኳን ተጽዕኖዋ ግን በቀጣይነት የሚጨምር ይመስል ነበር። በ8ኛው መቶ ክፍለ ዘመን መደምደሚያ ገደማ በቤተ ክርስቲያኗ የመጀመሪያዎቹ ዓመታት በሮም ጳጳስ ላይ የነበረው ተመሳሳይ መንፈሳዊ ኃይል አሁንም በእነርሱ ላይ እንዳለ ተናገሩ። ለዚህም አባባል መሠረት ለመጣል የሥልጣን መልክ ያገኝ ዘንድ የተወሰኑ ነገሮች መተግበር ነበረባቸው። ይህም በሐሰት አባት የተቀነባበረ ነበር። የጥንት ጽሑፎች እንደሆኑ እንዲመስሉ ተደርገው መጻሕፍት በመነኮሳት ተጻፉ። የሊቀ ጳጳሱን ዓለም አቀፋዊ ተቀናቃኝ የሌለው የሥልጣን የበላይነትን የሚያረጋግጡ ከጥንት ጀምሮ የተደረጉ ከአሁን በፊት ተሰምተው የማያውቁ በጥንታዊ ጉባኤዎች የተሰጡ ናቸው የተባሉ አዋጆች ተገኙ ይባል ጀመር። እውነትን አሻፈረኝ ያለችው ቤተ ክርስቲያንም እነዚህን ማታለያዎች ተስገብግባ ተቀበለቻቸው። የሐሰት አስተምህሮ ትርኪ ምርኪ ሥራውን ሲያደናቅፍ ትክክለኛውን መሠረት የሚገነቡ ጥቂት ታማኝ አናጺዎች ግራ ተጋቡ፣ ተስተጓጉሉም። በነህምያ ዘመን የኢየሩሳሌምን ግንብ ሲገነቡ እንደነበሩት ግንበኞች የተሸካሚዎች ኃይል ደከመ፣ ፍርስራሹም ብዙ ነው፣ ቅጥሩንም እንሠራ ዘንድ አንችልም በማለት ተቃውመው ነበር። ነህምያ ምዕራፍ 4 ቁጥር 10። ከማያባራ ስደት ጋር በሚያደርጉት ትንቅንቅ ማጭበርበርና ኃጢአት እንዲሁም እድገታቸውን ለማደናቀፍ ሰይጣን ማዘጋጀት በሚችለው መሳሪያ ሁሉ ዝለው ታማኝ ገዢዎች የነበሩ አንዳንዶች ተስፋ ቆረጡ። ለንብረታቸውና ለሕይወታቸው ሰላምና ደህንነት ሲሉ ከእውነተኛው መሠረት ፈቀቅ አሉ። ሌሎች ደግሞ የጠላቶቻቸው ተቃውሞ ሳይበግራቸው ያለ ፍርሃት አትፍሯቸው፣ ታላቁንና የተፈራውን ጌታ አስቡ ነህምያ ምዕራፍ 4 ቁጥር 14 በማለት እያንዳንዳቸው ሰይፋቸውን በጎናቸው ታጥቀው ሥራቸውን ቀጠሉ። ኤፌሶን 6:17። ይህን እውነት በመቃወም የሚንጸባረቀው የጥላቻና የተቃርኖ መንፈስ የእግዚአብሔርን ጠላቶች በየዘመናቱ ሲያነሳሳ ኖሯል። ተመሳሳይ ንቃትና ታማኝነትም ከባሪያዎቹ ሲጠበቅ ቆይቷል። ክርስቶስ ለመጀመሪያዎቹ ደቀ መዛሙርት የተናገራቸው ቃላት ለተከታዮቹ እስከ ዘመን ፍጻሜ ጥቅም ላይ የሚውሉ ናቸው።
ማርቆስ ምዕራፍ 13 ቁጥር 37 ላይ እንዲህ ይላል፣ ለእናንተም የምነግራችሁ ለሁሉ ላለው ትጉ። ጨለማው የበለጠ ጥቅጥቅ እያለ የሚሄድ መሰለ። ምስልን ወይም ሐውልትን ማምለክ የበለጠ እየተለመደ መጣ። በምስሎች ፊት ሻማዎች ተለኩሰው ወደ እነርሱም ጸሎት ይደረግ ነበር። እጅግ የማይመስሉ አጉልና ከንቱ ልማዶች ተስፋፉ። ምክንያት ወይም አመክንዮ የማሳመን ኃይሏን ያጣች እስኪመስል ድረስ የሰዎች አእምሮ ሙሉ ለሙሉ በከንቱ አስተሳሰቦች ቁጥጥር ስር ሆኖ ነበር። ቀሳውስትና ጳጳሳት ራሳቸውን ቅንጦት ወዳጅ፣ ፍትወታዊና ብልሹ ከሆኑ ለምሬት ወደ እነርሱ የሚመለከተው ሕዝብ በድንቁርና በክፋት ሥራ ውስጥ መዘፈቁ የሚጠበቅ ነው። በ11ኛው መቶ ክፍለ ዘመን ግሪጎሪ ሰባተኛ የሮማዊቷን ቤተ ክርስቲያን ፍጹምነት ሲያውጅ ሌላ ተጨማሪ የጳጳሳዊ ሥልጣን ሚና ሥራ ላይ ዋለ። ካቀረባቸው ሐሳቦች መካከል መጽሐፍ ቅዱስ በሚናገረው መሠረት ቤተ ክርስቲያኗ ካሁን በፊት ስህተት ሰርታ አታውቅም፣ ካሁን በኋላም ፈጽማ ጥፋት አትሰራም የሚለው ይገኝበታል። ለንግግሩ ማረጋገጫነት ግን መጽሐፍ ቅዱስ በማስረጃነት አልተጠቀሰም ነበር። ከዚያም ኩሩው ሊቀ ጳጳስ ነገሥታትን ከሥልጣን የማዋረድ መብት እንዳለው፣ እርሱ የወሰነውን ፍርድ ሊቀለብስ የሚችል ማንም እንደሌለ፣ እርሱ ግን የማንንም ውሳኔ የመለወጥ ሥልጣን እንዳለው አወጀ። የዚህ መሳሳት የማይችል ስለመሆኑ የሚከራከር ሊቀ ጳጳስ አምባገነናዊ ባህሪ ቁልጭ አድርጎ የሚያሳየው አስገራሚ ትዕይንት የጀርመኑ ንጉሥ ሄንሪ አራተኛ የፈጸመው ድርጊት ነበር። የሊቀ ጳጳሱን ሥልጣን አያከብርም ተብሎ ስለታሰበ ንጉሡ ከቤተ ክርስቲያን አባልነቱ ተሰርዞ ከሥልጣንም እንዲወገድ ታወጀበት። በጳጳሳዊ ትእዛዝ እንዲያምጹበትም የተበረታቱ የራሱ መኳንንት ሲተዉትና ሲያስጠነቅቁት እጅግ ደንግጦ ሄነሪ ከሮም ጋር ሰላም መፍጠር እንዳለበት ተሰማው። በሊቀ ጳጳሱ ፊት ራሱን ያዋርድ ዘንድ በክረምቱ አጋማሽ የአልፕስን የተራራ ሰንሰለት አቋርጦ ከሚስቱና ከታማኝ አገልጋዩ ጋር ወደ ሮም ተጓዘ። ግሪጎሪ ያረፈበት ቤተ መንግሥት ሲደርስ ያለ ጠባቂዎቹ ወጣ ወዳለ አዳራሽ ብቻውን ተወስዶ በዚያ ከባድ ቀዝቃዛ ክረምት ያለ ራስ ጥምጥም በባዶ እግሩና በምናምንቴ ስስ ልብስ ሆኖ በሊቀ ጳጳሱ ፊት ይቀርብ ዘንድ እንዲፈቀድለት የአዎንታ ቃሉን ይጠባበቅ ነበር። ሊቀ ጳጳሱ ምሕረት ሊያደርግለት የተስማማው 3 ቀን ሙሉ ከጾመና ከተናዘዘ በኋላ ነበር። እንደዚያም ከሆነ በኋላ እንኳን ንጉሣዊውን ልብስ ለመልበስና የንጉሣዊነትን ሥልጣን ለመጠቀም የሊቀ ጳጳሱን አዎንታ መጠበቅ ነበረበት። ግሪጎሪ በተቀዳጀው ድል እየፈነደቀ የነገሥታትን ኩራት ማፍረስ ኃላፊነቱ እንደሆነ በጉራ ተናገረ። ይቅርታና ሰላም ያመጣ ዘንድ ተቀባይነት ለማግኘት በልብ ደጃፍ ቆሞ እንዲከፈትለት በሚለምነው ደቀ መዛሙርቱን ከእናንተ ታላቅ ሊሆን የሚወድ የእናንተ አገልጋይ ይሁን ማቴዎስ ምዕራፍ 20 ቁጥር 26 ብሎ ባስተማረው በደጉና በየዋሁ ክርስትና በፈላጭ ቆራጭነት በእብሪት በተኮፈሰው ጅንን ሊቀ ጳጳስ መካከል ያለው ልዩነት እንዴት የሰፋ ነበር! በቀጣዮቹ ምዕተ ዓመታትም ከሮም የሚወጡት የስህተት አስተምሮች በቀጣይነት ሲጨምሩ ታይተዋል። ጳጳሳዊ ሥርዓት ከመመስረቱ በፊት እንኳን የከሃዲ ፈላስፋዎች ትምህርት የሰዎችን ትኩረት በመሳብ በቤተ ክርስቲያን ላይ ተጽዕኖ ማድረስ ጀምሮ ነበር። ተለውጠናል የሚሉ ብዙዎች አሁንም የጣዖት አምላኪነት ፍልስፍና እምነታቸውን እንደጨበጡ ነበሩ። እነርሱ ራሳቸው እነዚህን ፍልስፍናዎች ማጥናት ከመቀጠላቸው በተጨማሪ በአሕዛብ መካከል ያላቸውን ተሰሚነት ለማስፋፋት ሲሉ ሌሎቹንም ያስተምሩ ነበር። በመሆኑም አደገኛ ስህተቶች ወደ ክርስትናው እምነት እንዲገቡ ተደረገ። ከእነዚህ የስህተት ትምህርቶች ዋነኛው የሰው ተፈጥሯዊ ዘላለማዊነት እና በሞት ጊዜም የማሰብ ችሎታው እንደማይወሰድ የሚያስተምረው ነው። ይህም አስተምሮ ሮም ለጀመረችው ወደ ቅዱሳን ልመና የማቅረብና ድንግል ማርያምን የማክበር ሥርዓት ዋና የመሠረት ድንጋይ ሆኖ አገልግሏል። ቀደም ብሎ ወደ ጳጳሳዊ እምነት የተቀላቀለው እስከ መጨረሻ ንስሐ የማይገቡ እነርሱ ለዘላለም እንደሚሰቃዩ የሚናገረው የኑፋቄ ትምህርትም ከዚህ የወጣ ነበር። ይህም ሆኖ የሙታን ጊዜያዊ ማሰቃያ ወይም ፔርጋቶሪ ብላ ለጠራችው በቀላሉ የሚታለልን ግምት ወይም መላምት ጨምሮ ምንም ነገር ለመቀበል ዝግጁ የሆነውን ሕዝብ በፍርሃት ለማርበድበድ ለተጠቀመችበት ለሌላ ተጨማሪ የጣዖት አምልኮ ፈጠራ መንገዱን አመቻቸ። የዚህ ኑፋቄ ትምህርትም ለዘላለማዊ ሞት የሚያበቃ ኃጢአት የሠሩ ሰዎች ነፍሳት ከሞቱ በኋላ ለፈጸሙት በደል ተገቢውን ቅጣት የሚቀበሉበት፣ ከጥፋት እድፋቸው ሲነጹም ወደ ሰማይ የሚገቡበት ጊዜያዊ የማሰቃያ ስፍራ እንዳለ ተረጋገጠ። በደጋፊዎቿ ፍርሃትና ብልሹ ምግባር ሮም የበለጠ አትራፊ ትሆን ዘንድ አሁንም ሌላ ፈጠራ ያስፈልጋት ነበር። ይህም የኃጢአት ይቅርታ አስተምህሮ ስኬትን አገኘ። ምድራዊ ግዛቱን ለማስፋፋት፣ ጠላቶቹን ለመቅጣትና መንፈሳዊ የበላይነቱን ለመካድ የሚደፍሩትን ሁሉ ለማስወገድ ይቻለው ዘንድ የጦር ሰራዊቱን ለመቀላቀል የሚመዘገቡ ሁሉ ላለፈው፣ ለአሁኑና ወደፊት ለሚሰሩት ኃጢአት ሁሉ ሙሉ ይቅርታ እንደሚያገኙ፣ ለሚደርስባቸው ስቃይና ቅጣት ሁሉ ፍትሕ ተደርጎላቸው ነፃ እንደሚወጡ ቃል ተገባላቸው። ሰዎች ለቤተ ክርስቲያን ገንዘብ በመክፈል ራሳቸውን ከኃጢአት፣ የሞቱ ጓደኞቻቸውን ደግሞ በማቆያ ስፍራው ታጉረው ከሚሰቃዩበት የእሳት ነበልባል ማትረፍ እንደሚችሉ ተማሩ። በዚያ አኳኋን ሮም ካዝናዋን በገንዘብ በመሙላት የሚተኛበት ስፍራ እንኳን ያልነበረውን የጌታን አስመሳይ ወኪሎች የረከሰ ምግባር፣ ቅንጦትና ገናናነት ጠብቆ ለማቆየት ተጠቀመችበት። በመጽሐፍ ቅዱስ የተነገረው የጌታ እራት ሥነ ሥርዓት በጣዖት አምልኮ ቁርባን መሥዋዕት አቅርቦት ተተክቶ ነበር። የጳጳሳዊ ሥርዓት ቀሳውስት በትርጉም የለሽ ድግምት እያጉተመተሙ ተራውን ዳቦና ወይን ወደ ትክክለኛው የክርስቶስ አካል ሥጋና ደም እንደሚቀይሩ ያስመስሉ ነበር። እግዚአብሔርን በሚሳደብ ከልክ ያለፈ ድፍረት የሁሉ ፈጣሪ የሆነውን እግዚአብሔርን የመፍጠር ኃይል እንዳላቸው በይፋ ተናገሩ። ይህንን አስከፊ ሰማይ ዘላፊ ኑፋቄ እንደሚያምኑ በግልጽ እንዲናገሩ ክርስቲያኖች ለሞት በሚያደርስ ስቃይ ይገደዱ ነበር። ይህንን የተቃወሙ ብዙዎች የእሳት ራት ሆኑ። በ13ኛው መቶ ክፍለ ዘመን ከሁሉም የጳጳሳዊ መሳሪያዎች የሚበልጠው እጅግ አሰቃቂ የሆነው ችሎት ተቋቋመ። የጨለማው ልዑል በጳጳሳዊ ሥልጣን እርከን ውስጥ ካሉ መሪዎች ጋር ይሠራ ነበር። ምስጢራዊ ስብሰባቸውን ሲያካሂዱ የእግዚአብሔር መልአክ በመካከላቸው ቆሞ በኃጢአት የተሞሉትን አዋጆቻቸውን በፍጡር ዓይን ተገልጦ ለመታየት እጅግ ዘግናኝ የሆነውን የሥራቸውን ታሪክ በአስፈሪው መዝገብ ላይ ሲጽፍ ሳለ ሰይጣንና መላእክቱ የክፉ ሰዎችን አእምሮ ይቆጣጠሩ ነበር። በራእይ ምዕራፍ 17 ቁጥር 6 ታላቋ ባቢሎን በክርስቶስ ምስክሮች ደም ሰክራ ነበር። አካላቸው የተቆራረጠው በሚሊዮን የሚቆጠሩ የሰማዕታት ቁመና በዚያ ከሃዲ ኃይል ላይ የበቀል እርምጃ ይወሰድ ዘንድ ወደ እግዚአብሔር ይጮህ ነበር። ጳጳሳዊው ሥልጣን ዓለምን በማናለብኝነት የሚያስተዳድር ጨቋኝ ገዥም ሆኖ ነበር። የዓለም ነገሥታትና ንጉሠ ነገሥታት ሁሉ ለሮም ጳጳስ አዋጅ ወይም ሕግ ይንበረከኩ ነበር። የሰዎች የጊዜያዊና የዘላለማዊ ዕጣ ፈንታ በእርሱ ቁጥጥር ስር ያለ መሰለ። ለብዙ መቶ ዓመታት የሮም አስተምህሮ ጥያቄ ሳይቀርብበት በስፋት ተቀባይነት አግኝቶ ነበር። ሃይማኖታዊ ሥነ ሥርዓቱ በአክብሮት ይፈጸም ነበር። ክብረ በዓላቱም እንዲሁ ይከበሩ ነበር። ካህናቱ በክብርና በምቾት ያለ ተቃውሞ ይኖሩ ነበር። የሮም ቤተ ክርስቲያን እንደዚህ አይነት ማዕረግ፣ ሞገስና ሥልጣን ተጎናጽፋ አታውቅም። የጳጳሳዊ ሥርዓት ቀትር የዓለም የግብረ ገብነት ውድቀት ነበር። መጽሐፍ ቅዱስ በሕዝቡ ብቻ አይደለም፣ በቀሳውስቱ ጭምር አይታወቅም ነበር ማለት ይቻላል። እንደ ጥንታውያኑ ፈሪሳውያን ጳጳሳዊ መሪዎችም ኃጢአታቸውን ዕርቃኑን የሚያስቀረውን ብርሃን ይጠሉት ነበር። የጽድቅ መለያ የሆነው የእግዚአብሔር ሕግ ተወግዶ ሥልጣናቸውን ያለ ገደብ የግብረ ገብነት ልቅነታቸውንም ያለ መጠን አካሄዱት። ማጭበርበር፣ ንፉግነትና መጠን የለሽ አባካኝነት ተስፋፍቶ ነበር። ሰዎች ሀብት ወይም ስልጣን ማግኘት ከሚችሉበት ከማንኛውም የወንጀል ድርጊት ወደ ኋላ አይሉም ነበር። የጳጳሳትና በስሩ ያሉ የሃይማኖት መሪዎች መኖሪያ የነበሩት ቤተ መንግስታት እጅግ የተዋረደ ስሜትን የማርካት ትዕይንት የሚፈጸምባቸው ቦታዎች ነበሩ። እያንዳንዶቹ በስልጣን ላይ ያሉ ጳጳሳት የሚፈጽሙት ወንጀል እጅግ አሰቃቂ ከመሆኑ የተነሳ ሊታለፍ ስለማይቻል መንግስታዊ ገዢዎች እንደ አስፈሪ ፍጡራን የሚያዩዋቸውን እነዚህን የቤተ ክርስቲያን ባለሥልጣናት ከሥልጣን ሊያነሷቸው ይጥሩ ነበር። ለብዙ መቶ ዓመታት አውሮፓ በትምህርት፣ በሥነ ጥበብም ሆነ በሥልጣን ምንም አይነት እምርታ አላሳየችም ነበር። የሥነ ምግባርና የአእምሮ ሽባነት በክርስትናው ዓለም ላይ ወድቆ ነበር። በሮም ሥልጣን ስር የነበረው ዓለም በነቢዩ ሆሴዕ የተነገረውን አስፈሪና ከባድ ትዕይንት ፍጻሜ ይወክል ነበር። ሕዝቤ ዕውቀት ከማጣቱ የተነሣ ጠፍቷል። አንተም ዕውቀትን ጠልተሃልና እኔ እጠላሃለሁ፣ የአምላክህንም ሕግ ረስተሃልና እኔ ደግሞ ልጆችህን እረሳለሁ። ሆሴዕ ምዕራፍ 4 ቁጥር 6። ዕውቀትና ምሕረት እግዚአብሔርንም ማወቅ በምድር ስለሌለ እርግማንና ሐሰት፣ ግዳይና ስርቆት፣ ምንዝርም ወጥተዋል፣ ደምም ወደ ደም ደርሷል። ሆሴዕ ምዕራፍ 1 ቁጥር 3። የእግዚአብሔርን ቃል ማጥፋት ውጤቱ ይህን ይመስል ነበር። ታላቁ ተጋድሎ ምዕራፍ 4